السلام عليكم ورحمة الله وبركاته። ውድ አሚን ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁኝ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። የመዳም ቅመሞችዬ ዛሬ የሰራሁት ለሰዎች ብሩስት ነው። በጣም በቀላል አሰራር፣ በጣም ቀላል ነው። ኢጃዛ ቤት ሆናችሁ ብሩስት ላማራችሁ እዛው ቤት በትንሽ ነገር ሰራ አድርጋችሁ መብላት ይቻላልና ያው በጣም አጭር ቪዲዮ ነው። እስከ መጨረሻው አዳምጡት። ለቤት አዲስ የሆናችሁ subscribe እያረጋችሁ አበረታቱኝ፣ share like አድርጉ እያረጋችሁ አበረታቱኝ። እንግዲህ ይህን የመሰለ ቆንጆ ብሮስት አብረን እንሰራለን። ያው እኔ በጣም አጭር ቪዲዮ ነው፣ እስከ መጨረሻው አዳምጡት ውዶቼ። እንግዲህ እኔ የሰራሁት እዚህ ጋር መጀመሪያ በጣጥሱን ጠበስኩ። ለምን ዘይቱ እንዳይበላሽብኝ፣ ዶሮውን ከጠበስኩ በኋላ ዘይቱ ከጥቅም ውጭ ስለሚሆን ማለት ነው። እና ዘይት ከማባክን መጀመሪያ ጠበስኩት። እዚህ ጋር ደግሞ ዶሮ አለኝ። ዶሮ እንዴት ነው? ያው ውሃ ታረጋላችሁ ሳህን ላይ፣ ከዛ ትንሽ ملح ማለት ጨው ማለት ነው እና ትንሽ فلفل أسود፣ ባብሪካ ስታደርጉት ትንሽ لونه ይቀየራል። ይሄ ደግሞ زعتر خبز ጋ لبنة ጋ የሚበሉት አለ አይደል? زعتر እሱን ትንሽ ታደርጉበታላችሁ። በጣም ነው ሽታው የሚጣፍጠው። እዚህ ጋ ደግሞ ያው ባጭር ባጭሩ ነው ቪዲዮ የምሰራላችሁ። በረጅሙም ከፈለጋችሁ ንገሩኝ፣ እሰራለሁ ሌላ ጊዜ፣ comment ላይ አሳውቁኝ። እዚህ ጋ የዘፈዘፍኩትን እንግዲህ ውሃ አርጋችሁ ይሄንን بهارات ኡን አርጋችሁ ثلاجة ታስቀምጡታላችሁ፣ ዶሮውን ማለት ነው ዘፍዝፋችሁ። ከዛም በኋላ ያው አንድ ሰዓት ምናምን ከዛም በላይ ብታቆዩት ችግር የለውም። ነገር ግን እኔ ያው ለምሳ ስለሆነ ቶሎ በይ ቶሎ በይ ነው፣ አረቦችን ታውቃላችሁ። እዚህ ጋም ዱቄት በዱቄት አድርጋችሁ እንትን ካላችሁ በኋላ ነጭ ዱቄት ማለት ነው እና ያው ጥብስ አረኩት ማለት ነው። በዘይት ጥብስ ዱቄቱን እንትን ስትሉ እኔ እንቁላል የሚያደርግ አለ፣ እኔ ግን አላደርግም፣ አይወዱም። እንግዲህ ውዶቼ እኔ ያው እንቁላል የማላደርገው ሰዎቹም አይወዱም፣ አናደርግም እና ከውሃው እያወጣሁኝ ያው ዱቄት በዱቄት ገልበጥ ገልበጥ እያደረጉኝ ዘይቱ ላይ ነው የምጨምረው። እና ያው እንደዚህ በጣም ሰዓት ያኔ ይወስዳል፣ ብዙ ይቆያል። እሳቱን ቀነስ አድርጋችሁ በደንብ ውስጡ እንዲበስል በደንብ እንትን ትሉታላችሁ እና ያው እያገላበጣችሁ ቀስ አድርጋችሁ ትንሽ ያው ቀይ እስከሚሆን لونه እስከ እንትን እስከሚል ትጠብቁታላችሁ። እዚጋ በጣጥሴን ሸፋን እያረኩ ነው። እና እንግዲህ የመዳም ምግብ የምትሰሩ ልጆች እንዴት ናችሁ? ድካሙ እንዴት ይዟችኋል? እኔ ያለሁ አልሐምዱሊላ። እናንተስ? እዚህ ጋ እንግዲህ እንደምታዩት ነው። ከለሩ እየተቀየረልኝ ነው። ገልበጥ ገልበጥ እያደረኩ ልጆቹ በጣም ነው የሚወዱት ይህንን ማለት ነው።
እሳቱን ትቀንሱታላችሁ። አንዳንድ ጊዜ ገልበጥ ገልበጥ ታደርጉታላችሁ እንጂ ብዙ ሰዓት ነው የሚወስደው እንዲበስል።
ይሄን ምግብ በጣም ማለት ቀላል ነው፣ አያደክምም። በተለይ ኢጃዛ ቤት እንደዚህ በቃ ብዙ ኢጃዛ ቤት ስትቀመጡ ብሮስት መስራት ምናምን ለምትፈልጉ
ሰዎቼ በጣም ነው የሚወዱት ይሄን።
ቀላል ነው። ስሩና ብሉ ውዶቼ፣ አበረታቱኝ። ደግሞ share like እያደረጋችሁ subscribe አድርጉኝ። እንግዲህ በሰለ አወጣሁት።
ይሄ እንግዲህ ካወጣሁት በኋላ ነው።
ይሄን ይመስላል።
በጣጥሱንም በሮስቱም በጣም
እኔ በጣም ብስል እንዲል በጣም ነው እንትን የምለውና አሁን በጣም እና ጣዕሙም ደግሞ የሆነ ኮሽ ኮሽ ነው የሚለው፣ በጣም ያኔ ውስጡ በስሏል። እና እንደዚህ ለልጆቹ ሰራላ እና ውዶቼ እንግዲህ ልጆች ያለባችሁ ልጆች ቤት የምትሰሩ እንደዚህ እያደረጋችሁ ለእናንተም ለልጆቹም ብሉ እላለሁኝ። እና ውዶቼ እንግዲህ የሁሉም ሰው አሰራር ይለያያል። እንግዲህ እኔ እንደዚህ ነው የምሰራው። እናንተሳ ምግብ የምትሰሩ ልጆች እስኪ comment ላይ ጻፉልኝ። ምን ምን ነው የምትጨምሩት? እኔ የምጨምረው እንግዲህ ውሃ፣ ንጹህ ውሃ ሳህን ላይ አደርጋለሁ። መጀመሪያ ዶሮዋን በደንብ አጥቤ በሎሚ በጨው በ خل በደንብ ካጠብኩት በኋላ ሳህን ላይ ውሃ አደርጋለሁኝ። ከዛ እዛ ውሃ ላይ ملح እጨምራለሁ፣ ጨው ማለት ነው። ከዛ ደግሞ فلفل أسود፣ ትንሽዬ ፓፕሪካ፣ ከዛ زعتر ይሄ እንትኑ የለብና ላይ የሚያደርጉት አረቦቹ ማለት ነው። እሱን እጨምራለሁኝ። እዛ ውሃው ላይ ዶሮዋን እጨምራለሁ። በቃ በግስጢር በላስቲክ ወይም ያው በተመቻቸው ባላችሁ በግስጢር ሸፍኜ እተላጃ አስቀምጠዋለሁ። ለብዙ ሰዓት ብታስቀምጡትም ይበልጥ ይጣፍጣል። ከዛ ያው በዱቄት ገልበጥ ገልበጥ አድርጌ በዘይት መጥበስ ብቻ ነው፣ አለቀ። እንደዛ ነው የማደርገው። እናንተ እንዴት ነው የምትሰሩት? Comment ላይ አስቀምጡልኝ። በተረፈ ደግሞ አበረታቱኝ ውድ የመዳም ቅመሞችዬ፣ share like እያደረጋችሁ አበረታቱኝ። እንዲሁም ደግሞ 3000 subscribe ባካችሁ አስገቡኝ። በጣም በጣም አመሰግናለሁ ለምታበረታቱኝ፣ ደግሞ ቪዲዮውን እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላህ።